ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። የዛሬ Hashtag Time ፕሮግራማችን እንግዲህ የቤት ሰራተኞች መብት እንዲሁም ደግሞ ምቹ የስራ ሁኔታን ለመፍጠር በሚል ታስቦ የተሰራው ጀስቲሺያ የፊልም ምርቃት ላይ እንገኛለን። እንግዲህ ጀስቲሺያ produce የተደረገው በኢትዮጵያ ሕግ ባለሙያ ሴቶች ማህበር ሲሆን እንዲሁም ደግሞ የተጻፈው በቅድስት ይልማና በአዜብ ወርቁ አማካኝነት ነው የተጻፈው። እንዲሁም ደግሞ ቅድስት ይልማ አዘጋጅተዋለች። የጀስቲሺያ ምን ይመስላል ከባለሙያዎቹ ጋር እንዲሁም ደግሞ እዛ ፊልሙ ላይ ከተሳተፉት ተዋናያኖች ጋርም ቆይታ እናደርጋለን። አብራችን ቆዩ።
ሰሞኑን በ social media ትልቅ መነጋገሪያ ነበር። በዚህ ጉዳይ ላይ ሀሳብ
ብዙዎችን አሳዝኗል።
የማውቃት መሰለኝ።
አሁን የተፈጠረው ነገር ማህበረሰቡን አስደንግጦታል። አንድ ጊዜ ላስረዳሽ።
እሱን ችሎት ላይ ሄደሽ ታስረጃለሽ።
አንደኛ ተከሳሽ
የማትገኝ መስሎሽ ነበር?
ራስሽን አስታውቂልኝ።
ሌንሳ ቢየና እባላለሁ። የኢትዮጵያ ሕግ ባለሙያ ሴቶች ማህበር ስራ አስፈጻሚ ዳይሬክተር ነኝ።
እሺ፣ ጀስቲሺያ ፊልም premiere ላይ ነው እንግዲህ የምንገኘው። ጀስቲሺያ ፊልምን produce ለማድረግ ምንድን ነው ያነሳሳችሁ?
ያው አንድ በ social justice እና በተለይ በሰብአዊ መብት፣ በማህበራዊ ፍትህ አይነት concept ኦች ላይ ብዙ አይነት issue ዎች አሉ እኛ ሀገር ላይ። ስለዚህ እነዛን issue ዎች እኛ እንደ ማህበር የተለያዩ advocacy ወይም የሙገታ ስራዎችን እንሰራለን። በዚህኛው concept አሁን የጀስቲሲያ ፊልም ሀሳብ አድርጎ የተነሳበት የቤት ሰራተኞችን በሚመለከት ነው። የቤት ሰራተኞችን በሚመለከትም ከፓካርድ ፋውንዴሽን ጋር ላለፉት ዓመታት የቆየ ፕሮጀክት እየሰራን ነበርና so ሀሳቡንና concept ኡን ስናየው it's something the society ወይም ማህበረሰቡ በደንብ ሊገነዘበውና ሊያውቀው የሚገባ ነው። So ሁላችንም እንደምናውቀው ደግሞ art is powerful እና so powerful ነው። ጥበብ በጣም powerful ነው፣ በተለይ ሀሳቦችን ለህብረተሰብ ከማስረጽ አንጻር። ስለዚህ ይህንን ሀሳብ ያው ከይሁን Entertainment team ኦች ጋር፣ በተለይ ከቅድስትና ከአዜብ ጋር ቢሮአችን መጥተው discuss አደረግን። እንደዚህ አይነት ሀሳቦች አሉን የሚል kind of documentary እንዲሰሩልን ነበረ። ግን the more we ideate ሀሳቡን ስናየው it became so wide እና ይሄ ነገር ለማህበረሰቡ በፊልም መልክ ቢቀርብ ጥሩ ነው ተባብለን ወደ ስራው ገባን ማለት ነው። So የእኛ መነሻችን ሁሌም በእርግጥ ይሄ ለ art ከምንሰጠው ትልቅ place አንጻር፣ ሁለተኛም ደግሞ ከ powerful ነቱም አንጻር ነው።
አላማውስ ምንድን ነው? ጎላችሁ ምንድን ነው? አሁን ከዚህ ፊልም?
በቤት ሰራተኞች ረገድ በሀገራችን የህግ ማዕቀፍም የለም፣ የሚተዳደሩበት govern የሚደረጉበትም የለም። በእነሱም ላይ የሚደርሱ በርካታ ጥቃቶች አሉ። ልክ የውል ስራ ለመጀመር ውል ሲገቡ ከነበረበት ጊዜ ጀምሮ at same time ቤት ውስጥ ጥቃት ማለት የመደፈር፣ የመደብደብ ብዙ አይነት ሲቹዌሽኖች ይፈጠራሉ። እኔና አንቺ እዚህ ቆመን ለመቆየታችን ምናልባት ቤታችን አብረውን እያገለገሉ ያሉ ሰዎች አሉ። ለአብዛኞቻችን significantly ወይ ልጆቻችንን ጥለንባቸው የምንመጣ አካላት ወይም የማህበረሰብ ክፍሎች ናቸው። ስለዚህ ከ justice አንጻር፣ በተለይ ከ equity አንጻር እንደ ማህበረሰብ ክፍል ምንድን ነው መስራት ያለብን ከሚልም አንጻር ነው። So the goal is የህግ ማዕቀፍ እንዲኖር፣ properly govern የሚደረጉበት ስርዓት እንዲኖር፣ ከዛም ባሻገር ግን የእንትን እንዲኖር፣ ይሄ የህግ ክፍተቱ ወይም የህግ ክፍተቱ ብቻ ሳይሆን ማህበረሰቡም አውቆት የሚቀጥልበት ነገር እንዲሆን ነው።
ከዚህ በፊት በኢትዮጵያ ሕግ ባለሙያ ሴቶች ማህበር produce የተደረጉ የጥበብ ስራዎች አሉ ከዚህ በፊት?
አዎ፣ በሄርሜላ፣ በተለይ ሄርሜላ በጣም የሚታወቅ case ነው። እንዲሁም ደግሞ የድፍረት ጉዳይ የኢትዮጵያ ሕግ ባለሙያ ሴቶች ማህበር ከሚያደርገው አንዱ ነጻ የህግ ድጋፍ አገልግሎት ለሴቶች ይሰጣል። የህግ ክፍተት ያለባቸውን ደግሞ ያው ፖሊሲዎች እንዲቀየሩ ጫና እንፈጥራለን። ሌላው ማህበረሰብን ማስተማርና የማህበረሰብን አቅም ማጎልበት ነው። ሶስት ፕሮግራሞች ላይ ነው የምንሰራው። So የምንሰራቸው ፕሮግራሞች ጋር related የሆኑ ሀሳቦችን ወደ art ኡ በመውሰድ ደግሞ ያው እኛ litigation ኑን፣ መክሰሱን፣ ፍርድ ቤት መውሰዱን እንሰራቸዋለን። ግን ደግሞ ወደ ማህበረሰብ የሚሄደው art ስለሆነ በዛ መልክ እነ ድፍረትን፣ እነ ሄርሜላን የመሳሰሉ movie ዎችን ለማህበረሰቡ አቅርቧል።
አመሰግናለሁ።
Thank you.
ቅድስት፣ እንኳን ደህና መጣሽ ወደ Hashtag Time። እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
እሺ፣ እስቲ ስለ ጀስቲሺያ እናውራና ምን አይነት ፊልም ነው?
ጀስቲሺያ ግንዛቤ ሰጪ ፊልም ነው። በቤት ሰራተኞች ላይ የተሰራ ፊልም ነው እና ከሴቶች ሕግ ማህበር ጋር በመተባበር የሰራ ነው። የቤት ሰራተኞች ራሳቸውን የቻለ ሕግ አልወጣላቸውም እና ሕግ እንዲወጣላቸው ብሎም ደግሞ ስለ ቤት ሰራተኞች ግንዛቤ የሚሰጥ ፊልም ነው እና ይበልጥ ማህበረሰብ ላይ ነው የሚያተኩረው።
ምንድን ነው ያነሳሳችሁ ይሄንን ፊልም ለመስራት?
ሀሳቡ የመጣው ከኤውላዎች ነው። ኤውላዎች እንደዚህ አይነት ስራ እንዲሰራላቸው ፈለጉ። እኛን approach ሲያደርጉን ሀሳቡን ወደድነው። ምክንያቱም ሁላችንም ቤት ያለ ችግር ነው። ሁላችንም የሚመለከተን ችግር ነው። ይበልጥ ደግሞ ለማህበረሰብ መስራት ደስ ይላል እና ሀሳቡን ተቀበልነው።
ምን ማለት ነው ጀስቲሺያ?
ጀስቲሻ ምንም justice lady ማለት ነው። የግሪክም የሮማም word ነው ይሉታል። እቺ አለች አይደለም የምትይዘው ፍርድ ቤት ላይ ምልክቷ justice lady ወይም ladies justice የምትባለው የእሷን ነው። ጀስቲሻ ያልነው ከዛ ተነስተን ነው።
ቅድስት እንግዲህ በብዙ የተለያዩ ስራዎች እናውቅሻለን። በጣም ቆንጆ ቆንጆ ስራዎች ነው የምትታወቂው። ይሄኛው ስራሽ ምንድን ነው ከሌላው ለየት የሚያደርገው ብለሽ ታስቢያለሽ?
ይሄኛው ስራ ከሌላው ለየት የሚያደርገው አንደኛ መጀመሪያ ኤውላዎች ወደኛ ሲመጡ documentary ነበር አስበው የመጡት። ከዛ ስናስበው ከ documentary በላይ ወደ ማህበረሰብ በደንብ ሊገባ የሚችለው በፊልም መልክ ነው ብለን ወደ ፊልም ቀየርነው። ያ ማለት እንግዲህ ፊልም ላይ እስከዛሬ የለመድኩት በደንብ የሀሳብ ነፃነት አለ፣ የራሳችንን ሀሳብ አንሸራሽረን ነው የምንሰራው። እዚህ ግን በጣም research ተሰርቶ ከህግ አንጻር ምን ማለት ነው የሚለው ነገር ብዙ ነገሮችን በቃ research እየሰራን ከሌሎች የሚመጡትን ነገሮች እየተቀበልን የሰራነው እና የ documentary ይዘት ስላለው በጣም ይከብዳል። አዲስም ነው ለእኛ። የሚያስደስተው ነገር ደግሞ ለማህበረሰብ መስራት የዚህ አካል መሆኑ ደግሞ በጣም ደስታ ይሰጣል እና ከሌሎቹ ስራዎቼ አይነቱም ይለያል። እንዴት ብዬ ላስረዳሽ፣ በቃ ግንዛቤ ሰጪ ፊልም ነው።
ዋና ዓላማውስ ምንድን ነው? ግባችሁ ምንድን ነው አሁን ከዚህ ፊልም?
ውይ ብዙ ግብ አለን። በተለይ እኛውን ፊልሙን ከሰራም በኋላ እና ማህበረሰቡ ላይ ያለውን ችግሮች ስናይ የመጀመሪያ ግባችን ህጉ እንዲረቅ ነው። የቤት ሰራተኞችን የሚመለከት ህግ ረቋል ወይም እንዲጸድቅ በጣም ትልቁ ግባችን እሱ ነው። ሁለተኛ ነገር ደግሞ የቤት ሰራተኞች ላይም ሆነ አሰሪዎች ላይ የተለያየ የሚደርሱ ጥቃቶች አሉ፣ ህጉ ባለመኖሩ የተነሳ ህፃናት ላይ በተለይ እሱ ነገር እንዲስተካከል ለዛ በጣም ትልቅ ግብ ይዘን የተነሳ ነው።
ተመልካቾችስ ጀስቲሺያን ማየት ለሚፈልጉ የት ነው ማግኘት የሚችሉት? ለተመልካቾች መቼ ነው ክፍት የሚሆነው?
ያው እንዳልኩሽ እንግዲህ እኔ የሲኒማ ሰዎችም ስለሆንን የመጣ ነው background ኣችን ሲኒማ ስለሆነ ጀስቲሺያ ሲኒማ ቢገባ ደስ ይለናል። ለዛም ብለን ከኤውላዎች ጋር ተስማምተን አለም ሲኒማ ከ5 ጀምሮ ይገባል። አለም ሲኒማ ለተወሰኑ ቀናት ይታያል። ከዛ ግን በስፋት ክፍት ይሆናል በሌሎች ነገሮች በቴሌቪዥን በምንም። ምክንያቱም ትልቁ ነገር ተደራሽነት ነው። ለማህበረሰቡ የተሰራ ስራ ስለሆነ ተደራሽነቱ ስለሆነ ቴሌቪዥኖች ላይም የተለያዩ platform ኦች ላይም ክፍት ይሆናል። ግን ከ5 ጀምሮ ከሐምሌ 5 ጀምሮ አለም ሲኒማ ይታያል።
እሺ፣ ቀጣይስ በምን እንጠብቅሽ?
እንግዲህ ቀጣይ ሌሎች ስራዎች አሉ። ያው ከዚህ ከማህበረሰብ ስራዎች ነው የሰራሁት። ወደ ራሳችን ተመልሰን ደግሞ አዲስ ስራዎች አሉ። ቀጣይ ጥቅምት ወር ላይ የሚወጡ ስራዎች፣ በእነሱ ስራዎች ጠብቁን።
አመሰግናለሁ ቅድስት፣ ስላገኘሁሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል። አመሰግናለሁ።
እድል እንኳን ደህና መጣሽ ወደ Hashtag Time።
አመሰግናለሁ። እንኳን ደህና ቆያችሁ።
እሺ፣ እስቲ ስለ ጀስቲሺያ እናውራና በአጠቃላይ ፊልሙን እንዴት ታየዋለሽ በአንቺ እይታ?
እሺ፣ አመሰግናለሁ። ጀስቲሺያ ማህበራዊ ጉዳይ ላይ የሚያጠነጥን ፊልም ነው። ጥናታዊ ፊልም ነው more of እና በቤት ሰራተኞች ህግና እንደውም የአሰሪና የሰራተኛ ህግ ስለማስወጣት የሚሰራ ፊልም ነው። እንደዛ።
እሺ፣ ስለ አንቺ character ደግሞ እናውራ። Character ሽ እንዴት ናት?
Character ኤን ሰው ገብቶ ቢያየው ደስ ይለኛል። ግን እንዲሁ በጥቅሉ ግን ጠንካራ ሴት፣ ላመነችበት ነገር እንቅልፍ የማይወስዳት፣ በጣም ብዙ በብዙ ጫና ውስጥ አልፋ የሆነ ያለመችውን ዓላማ እስከምታገኝ ድረስ በደንብ ተግታ የምትሰራ ሞዴል የምትሆን ሴት ነች።
እንግዲህ ከዚህ በፊት በጣም በቆንጆ ቆንጆ ስራዎች እናውቅሻለን። ይሄኛው ፊልም ከሌሎች ስራዎች በምንድን ነው የሚለየው?
ቆንጆ ጥያቄ ነው። ማለት ብዙ ስራዎች ሰርቻለሁ፣ ብዙዎቹን ወዳቸዋለሁ። ይሄኛው ምናልባት የሚለየው በማህበራዊ ጉዳይ ላይ የሚያጠነጥን ነው እና እንደ ግለሰብ፣ እንደ ተዋናይ እና እንደ አንድ ኢትዮጵያዊት ደግሞ ኃላፊነቴን የተወጣሁበት ነው ብዬ አስባለሁ። ምክንያቱም በጣም ትልቅ issue ነው የሚነሳው እና የሁሉም ሰው ቤት የሚያንኳኳ ጉዳይ ስለሆነ የዛ ነገር አካል በመሆኔ በጣም ደስተኛ ነኝ እና ያ ነው ለየት የሚያደርገው።
ቀጣይስ በምን እንጠብቅሽ?
ብዙ አዳዲስ ነገሮች አሉ ከእግዚአብሔር ጋር።
እሺ፣ አመሰግናለሁ።
አመሰግናለሁ።
አዜብ፣ እንኳን ደህና መጣሽ ወደ Hashtag Time።
እንኳን ደህና ቆያችሁኝ።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን። በጣም አመሰግናለሁ።
እሺ፣ እስቲ ስለ ጀስቲሻ እናውራና ምን አይነት ፊልም ነው የጻፋችሁት? ከሱን ጀምር።
ጀስቲሻ እንግዲህ ከርዕሱ ልጀምር መሰለኝ። የፍትህ እመቤት ማለት ነው ጀስቲሻ ቃሉ ትርጉሙ ማለት ነው። እና ምስሉ ላይ እንዳያችሁት like አይኗ የታሰረች፣ ሚዛን የያዘች፣ በሁለት ወገን የሚቆርጥ ሰይፍ የያዘች ሴት ናት። ይሄ ማለት ባጭሩ በአይኗ አይታ ለዚህኛው ወይም ለዛኛው ማታዳላ፣ በአይኗ አይቶ አለማዳላትን፣ በህሊና መፍረድን፣ በትክክለኛው ነገር መፍረድን፣ በአይን አይቶ አለመመዘንን፣ የፍትህን እኩልነት ማለት ነው። ሰይፉ ደግሞ በሁለት አቅጣጫ መሆኑም ደግሞ ምናልባት ህግ አውጪውንም እንደገና ደግሞ ተገልጋዩንም ህዝቡንም እኩል ነው የሚቆርጠው ይሄ ሰይፍ ማለት ነው። ወደዚህኛውም ወደዛኛውም ነው እና ሚዛን ደግሞ ያው የፍትህ ነው እና የዛ የፍትህ እመቤት እንደማለት ነው ትርጉሙ። በመላው ዓለም እንግዲህ የሚታወቅበት ጥንታዊ ትርጉሙ ነው። እንግዲህ ይሄ አጠቃላይ ይህንን ነው የሚያተኩረውና ጀስቲሻ ፊልሙ ያው በቤት ሰራተኞች ላይ፣ የቤት ሰራተኞች እና አሰሪ ላይ እስከ ዛሬ ድረስ የወጣ ህግ የለም። ያ ህግ አለመውጣቱ በራሱ ኢፍትሐዊ ነው፣ ሚዛናዊ ያለመሆን ነው። ምክንያቱም ለሁሉም ስራዎች ህጎች ይወጣሉ አይደለ? መተዳደሪያ ህግ አለ። መብትና ግዴታችንን የምናውቅበት፣ መብታችንን የምናስከብርበት፣ የምንጠይቅበት፣ ግዴታ ደግሞ ተቆጥሮ የሚሰጠና በኋላም ደግሞ ጥፋት ሲጠፋ የምንዳኝበት ህግ አለ አይደለ? ለቤት ሰራተኞች ግን ህግ አልወጣም። ለምን? አብዛኛው ደግሞ የቤት ሰራተኞች ደግሞ በቁጥር ሴቶች ናቸው እና ለምን አብዛኞቹ ደግሞ በእውቀትም በትምህርትም ወደኋላ የቀሩ ናቸው። So እንዴት ነው እኛ ለነሱ ድምጽ ማንሆነው? እንዴት ነው እኛስ ወጥተንስ ስንገባ እውነት እኛ በየስራ ቦታቻችን ላይ የምንፈልገውን የምንጠይቀውን መብት እና እንዲደረግልን የምንፈልገውን ነገር እና የምናስከብረውን ነገር ቤታችን ውስጥ ገብተንስ እናደርገዋለን ወይ? ወይስ እነሱ ይሄ አይገባቸውም ብለን የምናስበው? ስራ ነው፣ ሰራተኛ ነን፣ እዛም ሰራተኛ ነን፣ እዚህም ሰራተኛ ነን የቀጠርነው እና ያንን ነገር አይን የሚከፍት ምናልባት ህግ ቢወጣለት፣ ህገ ደንብ ቢኖረው፣ መመሪያዎች ይኖሩታል፣ መተዳደሪያ ይኖረዋል። በዛውም ሰዎች ያንን ነገር እየተገበሩት ሲሄዱ ወደ ባህልነት ይቀየራል። አሁን ያለው ባህል ነው ትክክል ያልሆነው ማለት ነው። ምክንያቱም ህግ ባለመውጣቱ የተፈጠረ ባህል አለ። የገዢና የተገዢ አይነት ነገር፣ የበዝባዥና የተበዝባዥ አይነት ነገር፣ አቅም ያለው የሌለውን እንደዚህ አይነት ነገር አለ እና ይሄ አንዳንዴ ደግሞ በሌላኛውም በኩል ሲገለበጥ እናየዋለን። የቤት ሰራተኞች አሰሪዎች ላይ ወይም የአሰሪዎች ልጆች ላይ ቤት ላይ የሚፈጽሟቸው ደግሞ በጣም የሚገራርሙ፣ በጣም ለጆሮ የሚሰቀጥጡ ጥፋቶች አሉ። እነዛ ነገሮች system ኡ ምንድን ነው? የቅጥር ደንቡ ትክክል አይደለም ማለት ነው። ያው ህግ ሲወጣ እነዚህ ሁሉ ይወጣሉ አይደለ? የአቀጣጠር ደንቡ፣ ስልጠና፣ እንደዚህ እንደዚህ የመሳሰሉት ነገሮች፣ የእረፍት ሰዓት፣ የስራ ሰዓት፣ የደሞዝ አይነት እንዲህ እንዲህ የመሳሰሉ ማለት ይሄንን ብለን ስንል አንዲት ሰራተኛ ወይም አንድ ቤተሰብ አሁን ባለው በኑሮ ውድነት ውጭ የሚከፈለው ደሞዝ አለ፣ ወጥቶ መስራት አለበት፣ ልጆች የሚጠብቅላት አለ። ከዛች ላይ ቀንሶ ነው ለቤት ሰራተኛ የሚከፍለው እና like የሆነ ስታንዳርድ ወጥቶ ከፍ ይበል አይደለም። ያለንበትን ሁኔታ ያገናዘበ ግን መብትን የማይነፍግ፣ ግዴታን የሚያሳውቅ፣ እነሱም ደግሞ መብትና ግዴታቸውን አውቀው በትክክል የሚሰሩ፣ የቅጥር ስርዓቱም ደግሞ ትክክል የሆነ በደንብ record የሚደረግ፣ ለምሳሌ ሌላ ቤት ተቀጥረው ሰርተው ከሆነ ወደዚህ የሚመጡት በደንብ record፣ አሁን ሰራት ላይ ስንቀጠር ከዚህ በፊት የሰራሽው like reference ምናምን ይፈለጋል አይደለ? ልክ እንደሱ አይነት system ኦች ሲደረግ አሰሪና ሰራተኛ አገናኝ ጋም ያሉ በጣም ትልልቅ ጥፋቶች አሉ፣ ሰራተኞች ጋም አለ፣ አሰሪዎች ጋም አለ። እነዚህ ሁሉ ነገሮች ይቀረፋሉ ብለን እናስባለን። ያንን ለመቅረፍ ግን በርካታ እስከዛሬ ድረስ እንግዲህ እንደሰማሁት ከሆነ እንግዲህ ስንሰራ ባጠና ነው ማለት ነው። ለምሳሌ የዓለም አቀፍ የስራ ማህበር ILO የቀረበና ኢትዮጵያ የፈረመችው ግን ያልጸደቀ ሰነድ አለና ሳየው ሰነዱ በ1915 ነው ኢትዮጵያ ፈረመች የሚባለው፣ ማለት 101 ዓመት ሆኖ ማለት ነው። እስካሁን ግን አልጸደቀም በፓርላማ። እና እንዴት ነው የምናየው? ማለት ሚኒስትሩም ሆነ ትልልቅ ስልጣን ላይ ያሉ ሆኑ ትልልቅ ኑሮ ያላቸውም ቢሆኑ ወጥተው የሚገቡት ቤታቸው አጋዥ የሚሰራላቸው ሰው ስላለ ነው። እና ያንን ነገር በጊዜ አለማስተካከል ጥሩ ያልሆነ ባህልን ለልጆቻችንም እያወረስን፣ የተገዥና የተገዥ የሚባለውን ነገር እያወረስን፣ እንደገና ደግሞ በጣም ሰቅጣጭ ነገሮችንም እየሰማን ልንሄድ ነው ማለት ነው። እና ይህንን በአጠቃላይ በህብረተሰቡ ዘንድም በማህበረሰቡ ዘንድም በህግ አውጪውም ዘንድ በህግ አርቃቂውም በሚመለከታቸውም አካል ዘንድ አይንን መክፈት፣ አብረን እንስራ የሚል ግንዛቤ ማስጨበጫ ስራ ነው እንግዲህ በአጠቃላይ ጀስቲሺያ ሙሉ አላማውና እኛም የሰራንበት ምክንያት ይሄ ነው እንግዲህ።
አንዲት የቤት ሰራተኛ የ8 ወር ህጻን ልጅ ከፎቅ ላይ ወረወረች አሉ።
ምንድን ነው የምታወሩት? ሚዲያ ሁሉ እኮ እሱን ነው የሚዘግበው።
ሰሞኑን በ social media ትልቅ መነጋገሪያ ነበር። በዚህ ጉዳይ ላይ ሀሳብ እንድትሰጠኝ የህግ ባለሙያዋን
ህፃን ኤልዳና ላይ የደረሰው ነገር ብዙዎችን አሳዝኗል፣ ብዙዎችን አስቆጥቷል። ምንድን ነው?
የማውቃት መሰለኝ። ማንን? የልጅቷን እናት? ተጠርጣሪ።
ፍትህ እንፈልጋለን።
ነፍስ ያላወቀች ልጅ፣ ሰው ያለየች ልጅ፣ ለምን ለምን?
አንቺ የህግ ሰው ነሽ አይደል? የህግ ሰው ከሆንሽ ከአንቺ የምንፈልገው ፍትህ ነው፣ ያልዘገየ ፍትህ።
የቤት ሰራተኞችን ጉዳይ በተመለከተ ነበር። አበባ የምትባል የቤት ሰራተኛ።
ኦ ገባኝ። ሰሞኑን social media ሁሉ በተንጫጫበት ጉዳይ ላይ የድርሻቸውን ዝና ለመውሰድ በሚመጡ ተቸግረናል።
አይ እኔ እንኳን እንደዚህ
እኔ አንቺን ማለት አይደለም።
አይደለም። እኔ ተጠርጣሪዋን በግል ስለማውቃት ነው። በተረፈ እኔ ጉዳዬ የአበባ ጉዳይ ብቻ ሳይሆን በአጠቃላይ ሰራተኞችን የተመለከተ ነው።
ለእኔ እዚህ መሆን በጣም ከባድ ነው። አልቻልኩትም።
እንግዲህ ጀስቲሻ መጀመሪያ ላይ ለአጭር ፊልም ነበር የታሰበው።
አዎ፣
እንዴት ነው ሙሉ ፊልም ወደ መሆን የመጣችሁት?
ከአጭርም documentary ነበር እንደውም የታሰበው የነበረው። Documentary፣ አጭር documentary ነበር የታሰበው የነበረው። ግን ልክ ስንሰራው እኔና ቅድስት ይልማ ስናወራ በጣም ብዙ ነገሮችን ማየት ቻለን። ራሳችንም ጋር የምናየው ነገር አለ፣ ቤታችንም የምናየው ሁሌ የሚቆረቁረን የነበረ ነገር ነበረ እና ያንን ነገር ስናየው እየሰፋ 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 ራሱ ሄደና no ይሄንንማ በዚያ እናቆመውም፣ ከሰራን አይቀር በስነ ስርዓቱ ጥሩ የሆነ documentary ሆኖ ግን ጥሩ የሆነ ፊልም ሆኖ እንዲወጣ ማድረግ መቻል አለብን እንጂ just ግንዛቤ ማስጨበጫ ማስተማሪያ ስለተባለ ብቻ ዝም ብሎ ነገር ሰርቶ ማቅረብ ሳይሆን like ከፍ አድርገን እያንዳንዳችን ቤታችን የሚያንኳኳ ስለሆነ ሁሉም ሰው አይኑን የሚከፍትበትና ምናልባትም ህግ የሚቀይር፣ ምናልባት ሳይሆን ህግ መቀየር አለበት ብዬ አስባለሁ። አስተሳሰብንም ባህልንም የሚቀይር እንዲሆን ማድረግ መቻል አለብን። ስለዚህ ሌሎች ስራዎቻችንን ከምንሰራው ሁል ጊዜ አዲስ ስራ ስትሰሪ ከበፊቱ የተሻለ አድርገሽ ነው መስራት የምትፈልጊው። በዛ ልክ ነው መስራት ያለብን። ወደ እኛ ከመጣ እኛ ከሆንን የምንሰራው እኛ ምንድን ነው መጨመር ያለብን? እኛ እስከዛሬ የሰራናቸው ነገሮች አሉ። በህብረተሰብ ውስጥ ያለ ስም ወይም ደግሞ ጥበቃ አለ፣ expectation አለ ህዝቡ ጋር። ወደ እኛ ከመጣ እኛ ከሆንን የምንሰራው የእኛን ነገር በደንብ ጨምረን ከኛ የሚጠበቀውን ነገር ማድረግ አለብን። እኛም ከራሳችን የምንጠብቀውን ነገር ማድረግ አለብን ብለን ነው እንግዲህ በዚህ ደረጃ የተሰራው።
አዚ እንግዲህ ከዚህ በፊት በብዙ ቆንጆ ቆንጆ ስራዎችሽ ነው የምናውቅሽ እና ከሌሎቹ ስራዎችሽ ጀስቲሻ በምንድን ነው የሚለየው?
አሁን በተናገርኩት ለ documentary ወይም ለአጭር documentary ታስቦ በዚህ መልክ መቀየሩ ራሱ በጣም ሌላ መንገድ ነው የሆነብን። ማለት የተጀመረበት አለ፣ የሄደበት ሂደቱ ምናምን ከተነሳበት አንጻር በጣም ሌላ ነው እና ሌላ ነው የሆነብን። ተረፈ በጣም ደስ ያለኝ ይህንን እውነት ለመናገር በጣም የወደድኩ፣ ሁሉንም ስራዎችን እወዳለሁ እውነት ለመናገር ግን ይሄኛውም ስራ እጅግ ነው የወደድኩት። ምክንያቱም አሉን አጋዦች በየቤታችን አሉ፣ አሰሪዎች በተለያየ ነገር ያዘኑ እና ያን ሁሉ ነገር አድርጎ like የማህበረሰብን ባህል የሚቀይር፣ የዕለት ከዕለት በጣም በቀላሉ ልንቀይረው የምንችለው፣ አይናችንን በመክፈት ብቻ፣ ራስ ወዳድ ባለመሆን ብቻ ልንቀይረው የምንችለውን ነገር ግን አይናችንን ዘግተን ለብሰን አምረን መውጣቱ it's not fair፣ fair አይደለም፣ ተገቢም አይደለም። እና ያንን ነገር ስለሆነ like ይሄ ትልቅ ሩቅ ያልሆነ ሀሳብ ቤታችን ያለ ነገርን ስለሆነ እንደ ማህበረሰብ መቀየር የተነሳ ነው። በዚህ ምክንያት በጣም ወደዋለሁ። በጣም ደስተኛ ነኝ። ጀስቲሻን በዚህ መልኩ የፍትህ እመቤት ብለን በማምጣታችንና ምናልባት ለውጥም ካመጣ ለእህቶቻችን ያንን እዛ ውስጥ ድርሻ ስላለኝ በጣም ደስ ይለኛል።
ቀጣይስ በምን ስራ እንጠብቅሽ?
ቀጣይ በተመሳሳይ እንደዚሁ እኔ ያለሁት እንግዲህ ያው በጥበብና በኪነ ጥበብና ሚዲያ ላይ ነኝ ያለሁት፣ ስራ ላይ ነኝ ያለሁት። አሁንም በሱ ውስጥ ነው ያለ ነው። በቀጣይም ደግሞ እየመጣ ያለ አንድ ፊልም አለን፣ ከቅድስት ይልማ ጋር ነው። እሱንም እየሰራን ያለ ነው። እሱ ፊልም ደግሞ እንግዲህ ምናልባት ወደ ጥቅምት ምናምን አካባቢ እንግዲህ እንጠብቀዋለን። ሌሎችም አሉ፣ documentary ፊልሞችም እየሰራን ያለ ነው ጎን ለጎን፣ እሱንም መስከረም አካባቢ እንጠብቀዋለን። በዚህ ውስጥ ነው ኑሯችን እንግዲህ ያለው፣ በዚሁ ስራ ነው የምንገናኘው።
በጣም ጥሩ። እኛም በጉጉት እንጠብቃለን። Thank you አዝዬ፣ ስላገኘሁሽ ደስ ብሎኛል።
በጣም አመሰግናለሁ ዳናይት፣ እግዚአብሔር ይስጥልኝ።
እንግዲህ ተመልካቾቼ የዛሬ Hashtag Time ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት በተለየ ርዕስ እንገናኛለን። ቻው።